ስዩም ተሾመ ማን ነው? ጋዜጠኛ ነው? አክቲቪስት ነው? መምህር ነው? Blogger ነው? የትኛው ይሻለዋል?
እንግዲህ blogger እንግሊዝኛ ጦማሪ የምትለው ጦማሪ ናት።
ጦማሪ በትክክል።
የራሴ ድረገጽ አለኝ፣ እዛ ላይ እጽፋለሁ። Plus አክቲቪስት፣ እንደ አክቲቪስትም ያደርገኛል። ማለት ያው የመብት አቀንቃኝ መሆን ነው። የሰው መብት ይከበር ትላለህ። ደጋግሜ ጽሁፎቼ እዛ ላይ ትኩረት ያደረጉ ስለሆነ I see myself an activist so መምህርም ነበርኩ። አሁን more or less ትቼዋለሁ ማለት ይቻላል።
ጋዜጠኛው ላይ ሆነሃል።
አዎ፣ ጋዜጠኛ እንኳን አይደለሁም። ከዛ ይልቅ ትንሽ ፖለቲካ ትንታኔ መስጠትና ተንታኝ ለመሆን እየሞከርኩ ነው።
ስለዚህ ስዩምን ማንም በለው እነዚህን ሁሉ እናስተባብራቸው።
በቃ ጦማሪ እና ፖለቲካ ተንታኝ ብትለኝ።
መልካም። እሺ፣ ወደ መጀመሪያው ጥያቄ ልግባ። በተደጋጋሚ ስለሚነሳ ነው። በተለይ በቅርብ ጊዜ በጣም እንደዚህ አይነት ሀሳቦች እየተነሱ ነው ያሉት። እንደው አዲስ አበባ የማን ናት? ፊት ለፊት ጥያቄ ላድርግ።
የነዋሪዎቿ።
እነማን ናቸው ነዋሪዎቿ? እሺ።
የአዲስ አበባ ነዋሪዎች አዲስ አበባ ውስጥ የሚኖሩ ኢትዮጵያውያን ናቸው፣ ዜጎች ናቸው። ከጋምቤላ፣ ቤኒሻንጉል፣ አፋር፣ ጎንደር፣ ትግራይ ከየትኛውም የኢትዮጵያ አቅጣጫ የመጡ የሚኖሩ፣ የአፍሪካ ዜጎች የሚኖሩባት፣ ዓለም አቀፍ ዜጎች ከተለያዩ ዓለም ሀገራት የመጡ ዜጎች የሚኖሩባት። ስለዚህ well የውጭ ሀገር ዜጎች ያው እንደ ማንኛውም በነዋሪነት የሚያገኙት መብት ይኖራል። ግን የአዲስ አበባ ነዋሪ፣ አዲስ አበባ ከተማ የነዋሪዎቿ ናት፣ አዲስ አበባ ውስጥ የሚኖሩት።
ስለ ልዩ ጥቅም ታስባለህ? ልዩ ጥቅም መጀመሪያ ከጽንሰ ሀሳቡ እንነሳ። ልዩ ጥቅም ምንድን ነው?
እንግዲህ ልዩ ጥቅም የሚለው ምናልባት ከተፈጥሯዊ ሀብት አጠቃቀም ጋር በተያያዘ plus በአዲስ አበባና በኦሮሚያ መካከል፣ አዲስ አበባ በኦሮሚያ ክልል መካከል ላይ አማካይ ላይ የምትገኝ እንደመሆኗ ከዛ አንጻር የሚያስተሳስራቸው ጉዳዮች አሉ። በዛ ሂደት ውስጥ አስተዳደራዊ አለ፣ የኢኮኖሚያዊ አለ፣ የተፈጥሮ ሀብት አጠቃቀም ጉዳዮች አሉ። እነዛ ነገሮችን በተመለከተ ከግንዛቤ ሊገቡ የሚገቡ ጉዳዮች ናቸው። ታሳቢ ሊደረጉ የሚገቡ ጉዳዮች ናቸው። ለምሳሌ አንድ ምሳሌ ብጠቅስልህ የአዲስ አበባ ከተማ ጽዳትና ውበት ኤጀንሲ ቆሻሻን፣ ደረቅ ቆሻሻን ከዚህ ፈሳሽም ያስወግዳል። ሲያስወግድ ክፍያ ይቀበላል ከአዲስ አበባ ከተማ ነዋሪ። የአዲስ አበባ ከተማ ነዋሪ አዲስ አበባ ውስጥ ለምሳሌ ቆሻሻ የማይነሳ ከሆነ በ6 ወር ውስጥ ከተማዋ በ1 ሜትር ቆሻሻ ልትሞላ ትችላለች። ይሄ አደጋ ነው። ቆሻሻው መጣል አለበት። አዲስ አበባ ለዛ የሚሆን ቦታ የላትም። ያን ስትጥል ለምሳሌ ሰንዳፋ ወስዳን የምጥለው ቆሻሻ ማስወገጃ ነበር ከዚህ በፊት። እና ቆሻሻን ወስደህ ጥለህ፣ ቆሻሻን ወስደህ ለመጣል ደግሞ ገቢ አለህ አንተ። የአዲስ አበባ ውበትና ጽዳት ኤጀንሲ ራሱን ገቢ ያለው የሚያገኘው በዛ ከአገልግሎት፣ የአዲስ አበባ ከተማ ነዋሪ ደግሞ ለዛ ይከፍላል። አሁን ቆሻሻህን ወስደህ ገንዘብን ይዘህ ወስደህ ኦሮሚያ ክልል ውስጥ ጥለህ መምጣት አትችልም ነው። ያ ቆሻሻ ለአዲስ አበባ ከተማ ለጽዳትና ውበት ኤጀንሲው የገቢ ምንጭ ነው። ለዛ በአዲስ አበባ ዙሪያ ለሚኖሩ የኦሮሞ ማህበረሰብ፣ ኦሮሞም ሆነ ማንኛውም ማህበረሰብ እንደ ማህበረሰብ ቆሻሻው ግማቱ ሊተርፈው አይገባም። አየህ፣ environment ኡ ተጎጂ ሊሆን አይገባም። ጤናው ሊበከል አይገባም። ይሄ የመብት ጉዳይ ነው። እና ከዛ አንጻር እነዚህ ችግሮችን እንዴት አድርገን እንፍታ በሚለው ጉዳይ ላይ ከከተማዋ መስፋፋት ጋር ተያይዞ፣ ከከተማዋ የተፈጥሮ ሀብት አጠቃቀም ጋር ተያይዞ፣ እንዳልኩ አሁን የዚህ ቆሻሻ ማስወገድ ጋር ተያይዞ ያሉ ጉዳዮችን በመፍታት ረገድ የዛ በአዲስ አበባ ዙሪያ የሚገኘው የኦሮሚያ አካባቢ ማህበረሰብ ወይም ደግሞ እንደ ክልል በአጠቃላይ ተጠቃሚነቱ ልዩ ጥቅሙ ይከበርለታል ነው። ያለዛ ጥቅሙን ለማስከበር በዚህ ሁኔታ በግልጽ የተቀመጠ አሰራር ከሌለ አዲስ አበባ ራሷን እያጸዳች ቆሻሻዋን ኦሮሚያ ላይ እየጣለች ትቀጥል ነው ማለት ነው። ያ ደግሞ አግባብነት የለውም። ይህ እንደዚህ ያሉ አስተዳደራዊ ጉዳዮች የሚዳኙበት እንጂ አዲስ አበባን ለመቀራመት የምትጠቀምበት ስልት አይደለም።
ስለዚህ ይህ ጽንሰ ሀሳብ በራሱ ስህተት በሆነ መንገድ ወይ ፖለቲከኞቹ ተረድተውታል፣ ማህበረሰቡን በዛ መንገድ እንዲረዳው ተደርጓል ብለህ ታምናለህ?
ይሄ የማህበረሰብ አይደለም። አሁን ይኸውልህ እዚህ አዲስ አበባ ዙሪያ አትክልት የሚያመርት አርሶ አደርና እዚህ መርካቶ የምትገኝ አትክልት ነጋዴ ተጣልተው አያውቁም። እነሱ የጥቅም relationship ና የጥቅም ግንኙነት ነው ያላቸው። የሚገርም ስብጥር ሰርተው ነው የሚኖሩት። ገብቶሃል? ያንን የፍላጎትና አቅርቦት relationship ላይ የተመሰረተ ነው። ተግባብተው ነው የሚኖሩት። ይሄ አክራሪ ብሔርተኛና ዘራፊ የሆነ መንግስት የሚጠቀሙት ስልት ነው። ይህንን ተጠቅመው አጋጭተው ልዩነት ፈጥረው የራሳቸውን አጀንዳ የሚያስፈጽሙበት ነው። ኢኮኖሚውን የአዲስ አበባን ከተማ ተፈጥሮ ሀብትም ማነው ይሄ natural resource ኧንም economic ሀብቷንም የፖለቲካ ስልጣኗንም ለመቀራመት የሚጠቀሙበት አካሄድ እንጂ በራሱ ይሄ ችግር አልነበረም።
ገብቶሃል? ይህን ደግሞ ችግር ሲፈጥር የነበረው የፌዴራሉ መንግስት ነው። የአዲስ አበባ ከተማ ነዋሪና የኦሮሚያ ማህበረሰብ ወይ በአዲስ አበባ ዙሪያ የሚኖሩ የኦሮሞ ማህበረሰብ ተጣልተው አያውቁም። መሬትም የአዲስ አበባ ከተማ መሬትም ሲገዛ በገንዘቡ ከፍሎ ነው። ውሃም ሲጠጣ በገንዘቡ ከፍሎ ነው። የአዲስ አበባ ውሃና ፍሳሽ ነው ውሃውን ከኦሮሚያ ቀድቶ ለአዲስ አበባ በገንዘብ እየሸጠ ለዛኛው ማህበረሰብ ምን ውሃ መስመሩ በሚያልፍበት መንገድ ላይ ቧንቧ የቧንቧ መስመር እንዲዘረጋ አደርጋለሁ አይነት ጨዋታ የሚጫወተው። ቆሻሻውን የአዲስ አበባ ማህበረሰብ ለቆሻሻው ገንዘብ ከፍሎ ነው የሚያስነሳው። ወጪውን ሸፍኖ ነው፣ በነፃ አይደለም። የአዲስ አበባ ጽዳትና ውበት ኤጀንሲ ነው ገንዘቡን ተቀብሎ ሰብስቦ ኪሱ ከከተተ በኋላ ቆሻሻውን ወስዶ እዛ ኦሮሚያ ክልል የሚጥለው። አየህ፣ ኃላፊነቱን የማይወጣው የከተማ መስተዳደሩ ነው። ከዛ አልፎ የአዲስ አበባ መሬት ለመቀራመት ሲጠቀም የነበረው ህወሓትና ኦህዴድ ናቸው። ይህን ነገር ሲያደርጉ የነበሩት እነሱ መሬት ሲዘርፉና ሀገር ሲዘርፉ የነበረበትን ስልት እና ከዛም ደግሞ አልፎ አሁን የኦሮሞ አክራሪ ብሔርተኛ ደግሞ የመጣው ምንድን ነው? ያንን የህወሓትን ስልት ተጠቅሞ የአዲስ አበባን ሀብትና ንብረት ለመቀራመት፣ የአዲስ አበባ ከተማ ነዋሪ በራሱ ገንዘብ ሰርቶ ያስገነባቸው እነዚህ የጋራ መኖሪያ ቤቶችን ለመቀራመት እያንዳንዱን ነገር ተመልሶ ያ ህወሓት ሲያደርግ የነበረውን አይነት አካሄድ ለመተግበር የተደረገ ያለ እንቅስቃሴ እንጂ ህዝብ በህዝብ በልዩነት ነው የሚኖረው። ልዩነቱ ያለ ነው። ልዩነቱ የግጭት መንስኤ ሆኖ አያውቅም። ይህንን ልዩነት ተጠቅመው ግጭት ለማስነሳት የሚንቀሳቀሱ የፖለቲካ ኤሊቶችና ኃይሎች ናቸው ችግር እየፈጠሩ ያሉት እዚህ ሀገር ላይ።
ስለዚህ አሁን ያለውን አካሄድ እንዴት ማየት እንችላለን? አሁን ያለውን መንገድ የከተማው አስተዳደሩ እየተከተለ ያለውን፣ እንደገና ደግሞ መንግስት ደግሞ በትልቁ ደግሞ መንግስት ራሱ እየተከተለ ያለውን ነገር እንዴት መዳኘት እንችላለን? በተለይ አዲስ አበባ ላይ።
በተለይ አዲስ አበባ ላይ አሁን እንግዲህ ይኸውልህ የከተማ መስተዳድር አንደኛ የመጀመሪያው ደረጃ የአዲስ አበባ ከተማ ነዋሪ የራሱ አስተዳደር የለውም። ህገ መንግስቱ ራሱን በራሱ ማስተዳደር ይችላል ይላል ብሎ በግልጽ አስቀምጧል አንቀጽ 49 ላይ። ከዛ ከስር ወርዶ ደግሞ የከተማ መስተዳደሩ ተጠሪነቱ ለፌዴራሉ መንግስት ነው ይላል። ራስን በራስ ማስተዳደር የምትችል ከሆነ ተጠሪነቱ ለከተማው ምክር ቤት ነው መሆን ያለበት እንጂ ለፌዴራሉ መንግስት አይደለም። የአዲስ አበባ ከተማ ነዋሪ ታከለ ኡማን አልመረጠም። የአዲስ አበባ ከተማ ከንቲባው መርጦ አያውቅም። እዚህ የሚያስተዳድረው አካል መርጦ አያውቅም። በሚያስተዳድረው አካል ላይ ቁጥጥር የለውም ማለት ነው። የኦሮሚያ ተመራጭ ጋምቤላ ሄዶ አያስተዳድርም። የአማራ ተመራጭ ቤኒሻንጉል ሄዶ አያስተዳድርም። የኦሮሚያ ተመራጭ አዲስ አበባ ለምን እንደሚያስተዳድር ግራ ይገባኛል። አሁንም ይሄ በዘላቂነት መፍትሄ ሊሰጠው ይገባል። አሁን ባለው ነባራዊ ሁኔታ ግን ክፍተቶች አሉ፣ ችግሮች አሉ። አሁን እስካሁን ድረስ የነበረውን አሰራር በማስቀጠል ረገድ አሁን ያለው የኦህዴድ፣ ብአዴን እንደዚህ አራቱ የኢህአዴግ አባል ድርጅት ሆኖ የአዲስ አበባን ስልጣን ይዞ የሚሄዱበት አግባብ አለ። አካሄዱ ትክክል ባይሆንም አሁን ካለው አሰራር ውጪ ለአሁኑ አማራጭ የለንም እና አሁን ያሉ ሰዎች ስራቸውን በአግባቡ መስራት መቻል አለባቸው። ስራቸውን ሲሰሩ ደግሞ የጀዋርንና ወይ የሌላ ብሔርተኛ አቀንቃኝ ቡድን ፍላጎትና የግል የስልጣን ጥማት ማርኪያ ሳይሆኑ የአዲስ አበባ ከተማ ነዋሪን መብትና ተጠቃሚነት ለማረጋገጥ ዓላማ አድርገው መስራት አለባቸው። አሁን እየሆነ ያለው ግን አይደለም።
አሁን ምንድን ነው እየሆነ ያለው?
ለነዚህ ለአክራሪ ብሔርተኞች ፍላጎት ተገዢ እየሆኑ፣ አጎብዳጅ እየሆኑ የእነሱን አጀንዳ እያስፈጸሙ ያለበት ሁኔታ ነው ያለው። አሁንም ተመልሶ ለአዲስ አበባ ሕዝብ የሚገባውን ጥቅም፣ የአዲስ አበባን ተጠቃሚነት ወደ ጎን ትተው የሌላውን ወገን ፍላጎት እያስፈጸሙ አዲስ አበባ ከተማን የመቀራመት አይነት ስሜት እያሳዩ ነው ያለው ማለት ነው።
እንደው ግን ማለት ከዚህ ጋር ተያይዞ አሁን ሰሞኑን ኮንዶሚኒየም እጣ ወጥቷል። እዛ ላይ ደግሞ የአርሶ አደር ተፈናቃይ ልጆች ምናምን ያገኛሉ የሚል ሀሳብ ከንቲባው ተናግረዋል፣ ምክትል ከንቲባው። በዛው መጠን ደግሞ የሚነሳ ጥያቄ አለ። ዛሬ ጠዋት የተወሰኑ እንትኖች ለማየት ሞክሬ ነበርና ከዚህ በፊት የተነሱ ለምሳሌ ከተለያዩ ክፍለ ከተሞች ላይ ነባር ነዋሪዎች የነበሩ የተነሱ አሉ። Still የኮንዶሚኒየም እጣ ያልደረሳቸው ነዋሪዎች አሉና እያስታረቁ አይደለም፣ የራሳቸውን ስሜት እየተከተሉ ነው። የዲሞግራፊ ለውጥ እናመጣለን ብለው ነው የተነሱት፣ እሱን ለማሳካት ነው እየሄዱ ያሉት የሚሉ ሀሳቦች ይነሳሉ። እንዴት ታየዋለህ?
አሁን የዲሞግራፊ ጉዳይ የተነሳው ለምሳሌ ይሄ ነገር የተባለው ኦቦ ለማ ያሉት ቆይቷል እና ሲሉም ሰምተናቸው ብዙዎቻችን። ይሄ ነገር እንደ አዲስ issue ሆኖ የመጣው መቼ ነው ብለህ ብትል እንደ አዲስ issue ሆኖ የመጣው ለገጣፎ ላይ ሰው ሲፈናቀል ነው። አሁን የኦሮሞ ተፈናቃይ ከሶማሌ ክልል የተፈናቀሉ የኦሮሞ ብሔር ተወላጆች አዲስ አበባ ዙሪያ ሰፈሩ፣ አዳማ ሰፈሩ፣ አዲስ አበባ ውስጥ ሰፈሩ፣ ጥያቄ አልነበረም። ሀገራቸው ነው፣ መብታቸው ነው። እሺ ይሄን የኛ ማህበረሰብ ስነ ልቦናው ራሱ አይፈልገው፣ አይደግፈውም። እዚህ መምጣት የለም፣ ኦሮሞ እዚህ መግባት የለበትም፣ እዚህ መውጣት የለበትም የሚል ጥያቄ አያነሳም። አማራ ከዚህ ውጣ ብለህ፣ የጉራጌ ተወላጅ ወይ ዳውሮ ተወላጅ ከዚህ አካባቢ ይነሳ ብለህ አፈናቅለህ ኦሮሞ በዚህ በኩል አሰፈርኩ ስትል ነው ችግር የሚሆነው። ለገጣፎ ችግር ሲፈጠር ነው የዚህ አሁን የኦቦ ለማ መግለጫ Subject ኡ ነው እንደ አዲስ የወጣው ማለት ነው። ስለዚህ እዚህ ስህተት ስለተሰራ ነው ያኛው ነገር እንደ ስህተት የተቆጠረው እንጂ ሌላ ነገር አይደለም። ሁለተኛ ነገር አሁንም ቢሆን መፈናቀልና ያላግባብ ዜጎችን ማፈናቀል፣ ተገቢ ክፍያ ሳይከፍሉ ማስነሳት፣ ያ ነገር እስካልቆመ ድረስ አዲስ አበባ ውስጥ ትርምስ ነው የሚያስነሳው። የገበሬ አርሶ አደር ብለህ ላልከው፣ የተፈናቃዮች ብለህ ላልከው፣ በአዲስ አበባ ዙሪያ የሚገኙ የኦሮሞ አርሶ አደሮች ኦሮሞ ሆኑም ማንኛውም እንደ አርሶ አደር ሁሉም ሊቀራመታቸው ነው የሚፈልገው። አሁኑ ይሄ አሁን አዲስ አበባ እያስተዳደረው አካልም ሆነ ወይም የአዲስ አበባ ላይ ይገባኛል ጥያቄ አንግቦ እየሄደ ያለው አክራሪ ቡድንም ሆነ ቀድሞ ህወሓት ሲያደርጉት የነበረው እያፈናቀሉ መሬታቸውን መቀራመት እንጂ ለዛ ማህበረሰብ አንድም ቀን አስበው በተግባር ማህበረሰቡን ህይወት ለመለወጥ ተጠቃሚ ለማድረግ የሚደረግ እንቅስቃሴ የለም። በተጨባጭ የተደረገ ነገር የለም። ለምሳሌ አሁን ተፈናቅለው ነበር፣ ብር ተሰጣቸው። በእርግጠኝነት ብነግርህ በሄክታር በአብዛኛው ግምቱ በ2 ብር ከ97 ሳንቲም አካባቢ ነው ግምቱ እና 19 ብር ነው በ10 ዓመት እሳቤ የሚሰጥ usually በካሬ ሜትር ማለት ነው።
በካሬ ሜትር።
አዎ። ስለዚህ ውስጥ ከ200 ሺህ አይበልጥም በአንድ ሄክታር ላይ የሚሰጥህ። አሁን ለምሳሌ በአገር አቀፍ ደረጃ ያለው የግምት አሰጣጥ ሂደት ያን ነው የሚመስለውና አርሶ አደርን በምንም አግባብ ይሁን ዘላለም እድሜ ልኩን ሲኖር ከነበረበት ማህበራዊ እሴቱ ከተመሰረተበት ባህሉ፣ ማንነቱ፣ አኗኗር ዘይቤ ሁሉ ነገር ከቆመበት መሰረት ነቅለህ 200 ሺህ ብር ሰጥቻለሁና ሂድ ከዚህ ብሎ ማለት ፍጹም unfair ነው፣ inhumane ነው፣ ሰብአዊነት የጎደለው ምግባር ነው። አርሶ አደር ማረስ ነው የሚያውቀው፣ የኑሮ ዘይቤው ያ ነው፣ ህይወቱ እዛ ላይ የተመሰረተው። እሱን ድንገት 200 ሺህ ብር 300 ሺህ ብር ሰጠች፣ ለምን 1 ሚሊዮን ብር አትሰጠውም? ከዛ ቀጥሎ ያለው ህይወቱን እንዴት ሊኖር እንደሚችል፣ ህይወቱን እንዴት ሊቀይር እንደሚችል፣ እንዴት ቋሚ ገቢ ሊኖረው እንደሚችል እስቲ አቅጣጫ ነድፈህ፣ ስትራቴጂ ነድፈህ፣ አሰልጥነህ አብቅተህ የተሻለ ህይወት እንዲኖር ካላስቻልከው በስተቀር ብር ሰጥቻለሁና ተነስ ብለህ አባረህ ለጎዳና ተዳዳሪና ለጉልበት ሰራተኛ መዳረግ ፍጹም unfair ነው። እስከ ዛሬ ሲደረግ የነበረው ያ ነው። ስለዚህ እስከ ዛሬ ደግሞ ሲደረግ ነበርና ምስኪን አዲስ አበባ ነዋሪ ገንዘቡን ከፍሎ ባቋቋመው ኮንዶሚኒየም ሄዶ በነፃ ይግባ ብሎ ማለትም ደግሞ unfair ነው። ሌላ mechanism ነው መፈጠር ያለበት አካሄዱ። እርግጥ ነው ተጠቃሚ መሆን አለበት ያ ማህበረሰብ። የአዲስ አበባ ማህበረሰብ ያንን ማህበረሰብ እንደኔ ብሎ የጋራ የራሱ አድርጎ ነው ማሰብ ያለበት። Externalize ማድረግ የለበትም። ይሄ ፍጹም አግባብ ኢሞራላዊ የሆነ አካሄድ ነው። እሺ አንተ እዛ ትልቅ ባለሶስት መኝታ ኮንዶሚኒየም ውስጥ ተኝተህ እየኖርክ ከስር የቆረቆዘ ኑሮ የሚኖር አርሶ አደር ገበሬ ስታይ ያ በራሱ ኢፍትሐዊ ነው። ነገ ችግር ይወልዳል። ያ እሺ በሰው ውድቀት ላይ ነው ያንተ ሀብትና ምቾት ያለው ማለት ነው። ይሄ ዘላቂ አይሆንም። ስለዚህ ዘላቂ መፍትሄ መታሰብ አለበት። Very simple። አሁን ያለው አካሄድ የምትመለከተው በአዲስ አበባ ዙሪያ ያለውን መሬት መቀራመት ነው አሁንም ፍላጎታቸው። ለምሳሌ አዲስ አበባ ዙሪያ ያለውን መሬት ለመቀራመት ከመንደርደርና እንትን ከማለት ይልቅ ለምን መስኖ አስገብተህ ለምሳሌ እዛ ጋር የከተማ ግብርና እንዲጀምሩ ለምን አታደርጋቸውም? አየህ፣ አሁንም መሬቱን ለመቀራመት ነው የሚሄዱት። ወደፊትም የማፈናቀሉ የሚቀጥል ነው የሚሆነው። ያ እንዳይሆን አርሶ አደሩን ሁሉንም ያንን ገበሬ መሬት ከመውሰድ በፊት ስትወስድ ለምሳሌ በዚህ ጋር መንገድ የምትሰራ ከሆነ በዚህ area ያሉትን ሰዎች ዝም ብለህ አንሰስተ ሜዳ ላይ ከምትበትናቸው ማሸጋሸግ፣ በአካባቢ ያሉ ገበሬዎች መሬታቸውን share እንዲያደርጉ ማድረግ፣ ከዚህ ለካሳ ከሚከፈለው ክፍያ በግለሰብ በነፍስ ወከፍ ከምትከፍለው በዛ ገንዘብ በዛ በሚሰጠው የካሳ ክፍያ አማካኝነት ቋሚ ገቢ የሚያገኙበት ለምሳሌ ህንፃ ገንብተህ ስጣቸው፣ የሚያከራዩት ኮንዶሚኒየም ስራና ስጣቸው፣ ቋሚ ገቢ ይኖረዋል ለአርሶ አደሩ። እዚህ ጋር ከመደበኛ ህይወቱ አይፈናቀልም። መሬቱን አርሶ አደር ነው፣ በአርሶ አደርነት መቀጠል ይፈልጋል። የተሻሻለ ህይወት ይኖርበታል። ያ ደግሞ ቋሚ ገቢ ያስፈልገዋል። ስለዚህ እዚህ ጋር መንገድ ስትሰራ በዙሪያ ያለው ማህበረሰብ እንዳለ ነው የሚጠቀመው። ገብቶሃል? በዙሪያ ያለው ማህበረሰብ ለሚጠቀመው እዚህ መስመሩ የሚሰራባቸው ሰዎች መጎዳት የለባቸውም። ስለዚህ በዚህ ጋር አንተ መሄድ ከፈለክ እዚህ ጋር ያሉትን ሰዎች በሙሉ ተነሱ ብለህ ከምታፈናቅላቸው ለምን አታሸጋሽጋቸውም? ያ ማለት የአንተ መሬት ሲወሰድ የተወሰነ መሬት ደግሞ ሌላኛው ለአንተ እንዲሰጥህና ለዚህ የሚከፈሉ የካሳ ክፍያ በጥቅሉ ተይዞ ቋሚ ገቢ ሊያገኙ የሚችሉበት ትልቅ የገበያ ማዕከል እኮ መገንባት ነው። ያከራያሉ። አርሶ አደሩ ቋሚ ገቢ ይኖረዋል። እዚህ ጋር ደግሞ ከመሬቱ ሳይፈናቀል መኖር ይችላል። ከጎረቤቱ፣ ከማህበረሰቡ፣ ከባህሉ ሳይፈናቀል መኖር ይችላል። እንዲህ አድርገን አጣጥመን መሄድ መቻል አለብን እንጂ ዝም ብለህ ህዝብን አፈናቅለህ ትንሽ ብር ወርውረህ ከዛ ካሳ ከፍያለሁና ዝም በል ብሎ ማለት ደግሞ unfair ነው የሚሆነው ማለት ነው።